ክፍል 1፣ ፖርኖግራፊ ምንድን ነው? በአንድ ወቅት ጉግል ዓለም ላይ አብዝተው ወሲብ ወይንም ሴክስ የሚለውን ቃል ፈልግልን ከሚሉኝ አምስት ሀገራት መካከል እናንተ ኢትዮጵያውያን ዋነኞቹ ናችሁ ብሎን ነበር። ይህ የሚያሳየን በአገራችን እጅግ በጣም ብዙ ሰው የፖርኖግራፊ ተጠቃሚ ወይም በፖርኖግራፊ ሱስ የተጠቃ መሆኑ ነው። ይህ ሱስ እንደ ሌሎች ሱሶች በግልጽ በሱሰኛው ላይ የማይታይ በመሆኑ እንዲሁም በማህበረሰባችን ውስጥ ስለ ጉዳዩ አሳሳቢነት በቂ መረጃ ስለሌለ የተጠቂዎች ቁጥር እጅግ ከፍተኛ እንደሆነ ይገመታል። በቅድሚያ ግን ፖርኖግራፊ ምንድን ነው? ፖርኖግራፊ ቃሉ የተገኘው ፖርኖግራፊያ ከሚል የግሪክ ቃል ሲሆን በጥንት ጊዜ ቃሉ ትርጉም ስለ ሴተኛ አዳሪ ግልጽ በሆነ መንገድ የሚያትት ማናቸውም አይነት የስነ ጽሁፍ ወይም የስነ ጥበብ ስራ ማለት ነው። ነገር ግን በአሁኑ ዘመን ይህ ከጽሁፍና ከስዕል ወደ ቪዲዮ ምስል ማደጉን እናያለን። ማንኛውም የወሲብ ስሜትን የሚቀሰቅሱ ወሲባዊ ታሪኮች፣ ፊልሞች፣ ፎቶግራፎች እንዲሁም የቃላት ልውውጥ ፖርኖግራፊ ይባላል። በአሁኑ ወቅት ሰዎች ፖርኖግራፊን ለማየት ለዚህ ከተዘጋጁ ልዩ ድረገጾች ባሻገር ለዚህ ዓላማ ባልተዘጋጁ የማህበረሰብ መገናኛ ድረገጾች ማለትም በቴሌግራም፣ ትዊተር፣ ፌስቡክ የመሳሰሉትን በመጠቀም ለፖርኖግራፊ ሱስ ተጋላጭ ይሆናሉ። በዘመናችንም ፖርኖግራፊ በቀላሉ ሊገኝ የሚችል መሆኑን ሱሱ እንደ ወረርሽኝ እንዲዛመት አድርጎታል። ፖርኖግራፊ ሰዎችን በቀላሉ ሱሰኛ የማድረግ አቅም ያለው ሲሆን ሲጋራና ጫትና የተለያዩ እጾች ሊያደርሱት ከሚችሉት ጉዳት በላይ ከባድ ችግር ሊያስከትል እንደሚችል በግልጽ ለማየት ተችሏል። ስለ ፖርኖግራፊ ጥናቶች ምን ይላሉ? ስለ ፖርኖግራፊ የተሰሩ ጥናቶች እንደሚያሳዩት ከሆነ ብዙውን ጊዜ ሰዎች ለፖርኖግራፊ ተጋላጭ የሚሆኑት ከ11 ዓመታቸው ጀምሮ ነው። በኢንተርኔት ውስጥ ከሚገኘው ወደ ግማሽ የሚሆነው መረጃ ፖርኖግራፊ ወይንም ከፖርኖግራፊ ጋር ተያያዥነት ያለው መረጃ ነው። በየቀኑ ኢንተርኔት ከሚጠቀሙ ሰዎች መካከል 25% የሚሆኑት ፖርኖግራፊ የሚመለከቱ ናቸው። ከኢንተርኔት ከሚወርዱ ቪዲዮዎች መካከል 35% የሚሆነው ከፖርኖግራፊ ጋር የሚገናኙ ናቸው። 34% የሚሆኑት የኢንተርኔት ተጠቃሚዎች ሳይፈልጉት በማስታወቂያዎች በራሳቸው ብቅ በሚሉ በሌሎች መረጃዎች ምክንያት ለፖርኖግራፊ ይጋለጣሉ። ዓለም ላይ ካሉ ድረገጾች መካከል 12% የሚሆነው የፖርኖግራፊ ገጾች ናቸው። በዓለማችን ላይ ከፍተኛ ገንዘብ ከሚያገኙ ሰዎች መካከል በፖርኖግራፊ ኢንዱስትሪ ውስጥ ያሉ ሰዎች ይገኙበታል። በሰሜን ኮሪያ በአገሪቱ ውስጥ ፖርኖግራፊ ነክ ነገሮችን ማሰራጨትም ሆነ ማየት በሞት የሚያስቀጣ ነው። ለምሳሌነት የጠቀስኩላችሁ እነዚህ ሀቆች ጉዳዩ ምን ያህል ትኩረት የሚያሻው መሆኑን ያሳያሉ። ይህ በሀገራችን ብዙ የማይደፈር ርዕስ ቢሆንም ትውልድን ራሳችንንም ለማዳን ስንል ደፍረን ልንነጋገርበት ወስነናል። ሰዎች ለምን ፖርኖግራፊ ይመለከታሉ? ችግሩን ለመለየት በራሱ የመፍትሄው አንድ አካል ነው የሚለውን መርህ ይዘን ከብዙዎች ምክንያቶች ጥቂቶቹን ለመመልከት እንሞክር። አንደኛ፣ ደስታን ፍለጋ። ለዚህ ጥያቄ ግልጽ የሆነውና የመጀመሪያው ምላሽ ሰዎች ማንኛውም አይነት ፊልም ራሳቸውን ለመዝናናት እንደሚመለከቱት ሁሉ ፖርኖግራፊንም የሚያነቃቃቸውና ደስ የሚያሰኛቸው ነገር ከመፈለግ አንጻር ማየታቸው ነው። ከሰው መሰረታዊ ፍላጎቶች ውስጥ አንዱ ወሲብ እንደመሆኑ ሰዎች ይህንን ፍላጎት በተገቢው ሆነ ተገቢ ባልሆነ መልኩ ለማሟላት በገሃዱ ዓለም ራሳቸውን ያላደረጉትን ወይም የሚያረጉትን ነገር ስሜታቸው የሚፈልገውን ነገር አይተው በምናባቸው ተሳታፊ ለመሆን ፖርኖግራፊን ይመለከታሉ። ሁለተኛ፣ ጭንቀት ወይም ድብርት። ብዙውን ጊዜ በድብርትና በጭንቀት ውስጥ ያሉ ሰዎች በፖርኖግራፊ ሱስ የሚጠቁ መሆናቸውን ጥናቶች ያሳያሉ። አብዛኛው በፖርኖግራፊ ብቻ ሳይሆን በሌላም የእጽ ሱሶች የሚያዙ ሰዎች ሱስ የሆነባቸውን ድርጊት ደጋግመው እንዲያደርጉ የሚገፋፋቸው ወሲባዊን ደስታን ለማግኘት ያላቸው ፍላጎት ሳይሆን ውስጣቸው ከሚሰማቸው የስሜት መዋዠቅ ማለትም ጭንቀት፣ ድብርት፣ ሐዘንና ፍርሃትና እፍረት ለማምለጥ ነው። ስለዚህ በሕይወታቸው ከባድ ጭንቀት ያለባቸውና ያልፈቱት አስጨናቂ ነገር ያለባቸው ሰዎች ሐዘናቸውን ለመርሳትና ጊዜያዊ ደስታ ለማግኘት ይጠቀሙበታል። ሶስተኛ፣ ብቸኝነት። ብዙውን ጊዜ ብቸኝነትን የሚያዘወትሩ በተለያየ ምክንያት ከሰዎች ጋር ህብረት ማድረግ የማይችሉ ሰዎች በዚህ ሱስ ሊጠቁ እንደሚችሉ ጥናቶች ያሳያሉ። አራተኛ፣ በጓደኛ ግፊት።
በአብዛኛው ታዳጊዎችና ወጣቶች ስለ ወሲብ ምንነት ለማወቅ ካላቸው ጉጉት የተነሳ ወደ ፖርኖግራፊ ሊሳቡ ይችላሉ። ብዙዎች ወደሚያደርጉትና ወይም ከዚያ ባለፈ በደፈናው አታድርጉ የሚባል ነገሮችን የመሞከር ዝንባሌ በወጣቶች ይስተውላል። ታዳጊዎችና ወጣቶችም በጓደኞቻቸው ግፊት ወደዚህ ህይወት በቀላሉ ሊሳቡ ይችላሉ። ለ10 ዓመት ያህል በፖርኖግራፊ ሱስ ውስጥ ያለች አንዲት እህት እንዴት ወደዚህ ሱስ እንደገባች እንዲህ ስትል አጫውታኛለች። ዩኒቨርሲቲ ተማሪ እያለሁ dorm ውስጥ ጓደኞቼ ተሰብስበው porn ይመለከቱ ነበር። እኔ ግን ሁሌ እቃወማቸው ነበር። ከሆነ ጊዜ በኋላ ግን ሳላስበው እነሱን መቀላቀል ጀመርኩኝ። ከዚያ በኋላ ከእነሱ የባስኩኝ ተመልካች ሆንኩኝ። አምስተኛ፣ ሱስ። አንዳንድ ሰዎች ፖርኖግራፊን በተለያየ ምክንያት አንድ ጊዜ ወይም ከዚያ በላይ ከተመለከቱ በኋላ ሱሰኝነትን ያዳብራሉ። ሱስ ማለት ፈልገን የገባንበት ኋላ ግን እየጠላነውም ቢሆን የምናደርገው ነገር ነው። ማንኛውም ሱስ ሲጀምር በፍላጎት ሲሆን የሚቀጥለው ግን ያለ ፍላጎት ሊሆን ይችላል። ፖርኖግራፊ ልክ እንደ ማንኛውም አደንዛዥ እጽ ሰዎችን ሱሰኛ የማድረግ ከፍተኛ አቅም አለው። በአንድ ወቅት ስለ ፖርኖግራፊ ሱስ ዶክተር ስዩም ያሉትን ልዋስ። ብዙዎች ፖርኖግራፊ ሲያዩ መተኛት በማይችሉበት ሁኔታ ውስጥ ሆነው ሱስ አይሆንም ብለው የመናገር ድፍረት አላቸው። ነገር ግን ፖርኖግራፊ ከሌሎች ሱሶች ባልተናነሰ እንዲያውም በበለጠ መልኩ ወደ ሱስነት ያድጋል። አንድ ሰው ፖርኖግራፊ ሲመለከት ደሙ ውስጥ የሚለቀቁ ሆርሞኖች አሉ። እነዚህ ሆርሞኖች አንድ ሰው ኮኬንና ሄሮዊን የሚባሉትን አደንዛዥ እጽ ሲጠቀም በደም ውስጥ የሚለቀቁ ቅመሞች ናቸው። እኚህን እጾች ስንወስድ ደማችን ውስጥ የሚለቀቁት ሆርሞኖች ፖርኖግራፊ በምናይበት ጊዜ ከተለቀቁ ፖርኖግራፊ ሱስ አይሆንም ማለት አንችልም። ሱስ ለመባል የግድ በአፍ በኩል ወደ ውስጣችን መግባት የለበትም። አሁን ባለን መረጃ pornography is not like a drug, it is a drug ወይንም ፖርኖግራፊ እንደ አደንዛዥ እጽ ሳይሆን ራሱ አደንዛዥ እጽ ነው። እንዲያውም መልከ ብዙ እጽ ነው። ሰው በፖርኖግራፊ ሲያዝ ብዙ እጽ አንድ ላይ እንደወሰደ ይቆጠራል። አንድ የ neuroscientist ወይንም neuroscientist ባለሙያ በፖርኖግራፊ ለመለከፍ የሚፈጅበትን ጊዜ ሲናገሩ፣ አንድን ምስል ለግማሽ ሰከንድ ካየን በኋላ በሚቀጥሉት 5ና 10 ደቂቃ ውስጥ አንጎላችን ውስጥ መሰረታዊ የሆነ የቅርጽ ለውጥ ወይንም nerve restriction ይፈጠራል። ይህ አይነት ለውጥ ልክ አንድ ሰው አደጋ ሲደርስበት የሚፈጥረውን ቅርጽ ለውጥ አይነት ነው። በፖርኖግራፊ ለመለከፍ የሰከንድ አንድ ሶስተኛ ይበቃል እንደማለት ነው። አስተውላችሁ ከሆነ ለሰከንድ ያየነው የፖርኖግራፊ ምስል ለዓመታት ከአይምሯችን አይወጣም። ለምን ካላችሁ epinephrine የተባለው ሆርሞን ምክንያት እንዳይጠፋ ሆኖ ተቀርጿል። ከዚህም የተነሳ ከዓመታት በኋላ እንኳን አይረሳም። በዚህ ምክንያት በቃ አይኔም ስከድንም ስተኛም በመንገድ ላይም ሲሄድም የሚመጣብኝ እሱ ነው እያሉ በመንፈስ ጭንቀት የሚሰቃዩ ወጣቶች ገጥመውኛል። ከዚህ የምንረዳው በቀላሉ የሚጀምር ነገር እንዴት ወደ ትልቅ ሱስ ሊያድግ እንደሚችል ነው። የፖርኖግራፊ ሱሰኝነት ምልክቶችና መዘዞቹ። አንደኛ፣ ከፍተኛ ፍላጎት። አንድ ሰው ሱስ ደረጃ ላይ ከደረሰ ለፖርኖግራፊ ከፍተኛ ፍላጎት ይኖረዋል። በውስጡ የማያቋርጥ ፍላጎት ይቀጣጠላል። በማንኛውም ቦታ፣ በማንኛውም ሁኔታ፣ በማንኛውም ሰዓት ፖርኖግራፊ መመልከት ይፈልጋል። ከዚህ በተጨማሪ የሚመለከትበትን ጊዜ እየጨመረ ይመጣል። በሳምንት ያይ የነበረ በቀን፣ በቀንም አንዴ ያይ የነበረው ሁለቴ ማየት ከጀመረ፣ በፖርኖግራፊም የሚያጠፋውም ጊዜ እያደገ ከመጣ፣ በሚመለከትበትም ጊዜ የሚሰማው መነቃቃትና ደስታ በአፍረት ወይንም በጥፋተኝነት ስሜትና ጸጸት ሲተካ ነገሩ ሱስ ደረጃ መድረሱን ይጠቁማል። ሁለተኛ፣ ለማቆም አለመፈለግ ወይም አለመቻል። ሱስ ውስጥ የገባ አንድ ሰው ፖርኖግራፊ መመልከቱን ማቆም አይፈልግም። ሱስ እንደሆነና ችግር መሆኑን እንኳን መቀበል አይፈልግም። ይህ የሚሆነው ሱስ ውስጥ ስለገባ ከዛ ህይወት ቢወጣ ሌላ የሚያዝናናው ነገር ሊያገኝ እንደሚችል ስለማያምን ነው። በሌላ መልኩ ደግሞ ለማቆም እየፈለጉ አለመቻል የሱሰኝነት ማሳያ ነው። እዚህ ጋር አንድ ወንድም በድምፅ ባስቀመጠልኝ መልእክት ውስጥ እኔ ከፖርኖግራፊ ህይወት ለመውጣት ከ100 ጊዜ በላይ ለራሴ ቃል ገብቼ ነበር፣ ነገር ግን ተመልሼ እዛው ህይወት ውስጥ እገኛለሁ ብሎኛል። ይህ ንግግር የሚያሳየው ከባድ የሆነ ሱስ ውስጥ መግባቱን ሲሆን እየተጸየፍነውም የምናደርገው ነገር ሱስ እንደሆነብን ያሳያል። ሶስተኛ፣ በሌላ ነገር ደስታ አለማግኘት። አንድ ሰው ወደዚህ ሱስ ውስጥ ከመግባቱ በፊት ያስደስቱት የነበሩትን ነገሮች ለምሳሌ ከቤተሰብና ከወዳጆች ጋር ጊዜ ማሳለፍ፣ ወደ ሃይማኖት ስፍራ መሄድ፣ ስፖርት መስራት፣ ፊልም ማየት፣ የእግር ጉዞ ማድረግ ወዘተ በመተው ደስታውን ሙሉ ለሙሉ በፖርኖግራፊ ላይ ካስቀመጠ ይህ ሰው የፖርኖግራፊ ሱስ ውስጥ እንደገባ ያሳያል። አራተኛ፣ ከተጽዕኖ ጋር መቀጠል። በፖርኖግራፊ ሱስ የተጠቃ ሰው በሱሱ ምክንያት ብዙ ነገር እንዳጣ እያወቀ፣ ሕይወቱ ወደ ተሳሳተ አቅጣጫ እያመራ መሆኑን እየተረዳ በዛው ከቀጠለ ሱስ ደረጃ ላይ መድረሱን ያሳያል። አምስተኛ፣ ሚስጥራዊነት። በፖርኖግራፊ ሱስ ውስጥ ያለ ሰው ሕይወቱን አጠገቡ ካሉና ከሚወዳቸው ሰዎች ሚስጥር ከማድረጉ የተነሳ ድብቅና ሁለት ገጽታ ያለው ባይተዋር ሰው እንደሆነ ይሰማዋል። ሚስጥሩም እንዳይጋለጥ ያያቸውን ድረገጾች በማጥፋት የትና ምን ያደርግ እንደነበር ቤተሰቡንና ጓደኞቹን ሰዎችን ይዋሻል። የሚሰማውንም የአፍረት ለመሸፈን በማስመሰል ሕይወት ውስጥ ይዘፈቃል። ስድስተኛ፣ ኃላፊነትን አለመወጣት። ብዙ ሰዓታትን በፖርኖግራፊ ከማሳለፍ የተነሳ በአግባቡ ስራን አለማከናወን፣ የቤተሰብ የማህበራዊና መንፈሳዊ ኃላፊነቶችን መወጣት አለመቻልና ገለልተኛነት ሱስ ደረጃ ላይ መድረሱን ያሳያል። ሰባተኛ፣ የጸባይ መቀያየር። በሱስ ውስጥ ያሉ ሰዎች የሚፈልጉትን ባጡ ጊዜ በጣም ብስጩና ቁጡ፣ በጥቂትም ነገር የሚናደዱ ይሆናሉ። ከላይ የጠቀስናቸው ዋና ዋና የሚባሉት የሱስ ምልክቶች ሲሆኑ እነዚህ ምልክቶች የሚታዩባቸው ሰዎች ቆም ብለው ራሳቸውን አይተው እርዳታ ካልፈለጉ ለፖርኖግራፊ ሱስ መዘዞች ራሳቸውን ያጋልጣሉ።